ይሄ ራሱ አንድ በሽታ ነው። ምን በሽታ ይከላከላል? አፈነኝ እኮ ወይ ጣጣ! ለካስ አፍንጫዬን ነካው። ጣጣው ብዛቱ ይሄ ኩረና። ወይ ፈጣሪ! ምን አይነት ጉድ ነው እናቴ! ይሄማ የበሽታ ጀርምን ማላቀቅ ሳይሆን የእጅ ቆዳ መፋቅ ነው። ጉድ! በምን እርግጠኛ ሆናለሁ እንደለቀቀ? ጣጣ ብዛቱ። አይ ታጥቦ ጭቃ። አሁንም ድጋሚ አይኔን ነካሁት። እንዴት የሰው ልጅ ስንት ሰዓት ሙሉ አሁን እኔ አይኔ ሳልነካ ልቀመጥ ነው? አፍንጫዬን ሳልነካ ልቀመጥ ነው? ይሄስ እውነት አይመስለኝም። ብቻ ለምን ተዚህ ሁላ ታንገት በላይ ቆርጣችሁ አስቀምጡ ኩሬናው እስከሚወጣ ቢሉ አይሻልም? ኧረ አሁንም እጄ ልታጠብ ነው። አይ ፈጣሪ ምን ይሻለኛል? አንድ ሴት ጥብሻ። አሰላም አለይኩም ራህመቱላሂ በረካቱ። ውድ የቻናሌ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ስንብት እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? እንደምን አላችሁ? እንግዲህ አሁን ከመጣው በሽታ ተኩሬና እንደምን ተያይዛችኋል? እንደምንስ ተደራርጋችኋል ብያችኋለሁ። እንግዲህ ፈጣሪ አምላክ እሱ በምሕረቱና በቸርነቱ ተዚህ ተክፉ ነገር ይጠብቀን። ሰው ነውና የሰው ልጅ ሆኖ ደግሞ የማይፈራ ነገር የለም። ሰዎች የምንሰራ ነገርን አናውቅምና አምላክ በምሕረቱ በቸርነቱ አስቦን ተዚህ ተመጣ ተክፉ በሽታ እሱ ይጠብቀን እላችኋለሁ። እንግዲህ እንደተመለከታችሁት እቺን አጭር ቪዲዮ ያቀረብኩላችሁ እስከ መጨረሻ ተከታተሉት። እንግዲህ የማንኛውም ቤት ውስጥ የሚፈጠር ነገር ነው። ኩሬና በሽታ ተመጣ በኋላ እጃችሁን በደንብ በሳሙና ታጠቡ እያሉ ነውና እኛም ደግሞ በሰማነው መሰረት ቃልን ልንሞላ አፍንጫችንን በነካን ቁጥር አይናችንንም ብቻ ሞላ አካላችንም ማለት እንችላለን በነካን ቁጥር እጃችንን በሳሙና አድርገን በደንብ እየታጠብን ነው። በእውነት እንግዲህ እኔ ያው ያንን ቪዲዮ የቀረጽኩትኝ ለድራማ ወይም ደግሞ ለሆነ ነገር ብዬ አይደለም፣ የእውነት ቤት ውስጥ የማረገው ነገር ነውና በጣም ሽልችት ሽልችት ብሎኛል፣ እውነትን ለመናገር ማለት ነው። እንግዲህ አልሐምዱሊላህ ማለት ነው። ይሄን ሁሉ ነገር ያመጣው የኛ ኃጢአት የኛ በደል ነው ብለን ብንቀበል መልካም ነገር ነው ብዬ አስባለሁ። እንግዲህ ኃጢአታችን በበዛ ምክንያት ነውና ፈጣሪ ይሄን ነገር ያመጣው።
እሱ እንዳመጣው እሱ በምሕረቱ በቸርነቱ ጎብኝቶን ይመልስልን ብለን ሁላችንም በየእምነታችን ሙስሊምም በሙስሊምነቱ ክርስቲያንም ደግሞ በክርስትናነቱ ዱዓ አድርገን ወደ ፈጣሪ አልቅሰን አምላክ ይሄን ነገር ተላያችን ላይ እንደምንመልስ ተስፋ እናደርጋለን ማለት ነው። እንግዲህ እንደምታዩት ሙስሊሞቹም መስጊዱን ሁላ ዘጋግተውታል። በክርስቲያንም ደግሞ ቤተክርስቲያኑ ተዘጋግቷል። በአሁን ሰዓት ቤተክርስቲያንም ሆነ መስጊድ መዘጋት አልነበረበትም። ምክንያቱም የሰው ልጅ በአሁን ሰዓት አልቅሶ ሁሉም ሰው በየእምነቱ ወደ አምላኩ ማልቀስ ነበረበት። አቤቱ አምላካችን ሆይ ይሄን ነገር አንተ እንዳመጣ ከአንተ መልስልን እንደማለት የሰው ልጅ በመፍራት የተነሳ ሁሉም ሰው መስጊዱ ዘጋግቶ እቤት እየተቀመጠ ነው እና ሰው ወደ ውጭ ወጣ ብሎ መስጊድ እየሄደ አይደለም። ክርስቲያኖቹም ወደ ቤተክርስቲያን እየሄዱ አይደሉም። ሁሉም ሰው ፈራርቶ በሩ ዘጋግቶ ቤት ውስጥ እየተቀመጠ ነው። እናት ከልጇ በጣም እየራቀች ነው። በጣም የሚያዛዝን ነገር ነው። እንግዲህ አምላክ በኃጢአታችን ምክንያት ነው ይሄን ነገር ያመጣው። ይሁን ማለት ነው። ሁሉም ነገር ለበጎ ነው። ይሄ ለምን ሆነ ማለት አንችልም። ምክንያቱም እኛው ባመጣን ነገር ነው። የሰው ልጅ ሰውን እያረደ የሰው ደም እያፈሰሰ አንድ ሀብታም በድሃ ላይ ስልጣን እንዳለው ነገር ድሃን እየገደሉ ድሃን እየጨኮኑ የድሃ ደም እየፈሰሰ ነውና ይሄ ነገር ፈጣሪ ይሄን ሁሉ ተመልክቶ ይሄን ነገር ያመጣው እና የድሃዎቹ እንባ የት አለ በማለት ዛሬ ሁሉም ነገር ተቆጥሮ ይሄ ተደረሰ ለምን ልንል አንችልም። ልናውቅ ይገባናል። ይሄ ነገር ለምን መጣ ብለን አስበንበት ፈጣሪ ሆይ ይቅር በለን ብለን ሁላችንም በየእምነታችን ወደ አምላካችን ማልቀስ አለብን። ምክንያቱም ይሄ በሽታ ታመን ወደ ሆስፒታል መሄድ አንችልም። ሐኪም የለውም፣ መድኃኒት የለውም። መድኃኒታችን አንድ አምላክ ብቻ ነው። ይሄን ሁሉ ያመጣው ደግሞ የራሳችን እጅና የራሳችን ጥፋት ነው። አንድ ሀብታም በአንዲት ምስኪን ላይ ብዙ ነገሮችን ያደርሳል። አንድ ሀብታም በአንዲት ሰው ላይ ነፍስን እያጠፋ አምላክ የፈጠረውን ነፍስ ሰው ለምን ያጠፋል? የሰው ነፍስ እንደ ሸክላ ነው እየተቆጠረ ያለው። እንግዲህ አንድ ሰው ሸክላን ተሰራ፣ ያን ሸክላ እራሱ ነውና የሰራው መስበር ይችላል። ግን ነፍስን እሱ አልፈጠረም። እንዴት አላህ የፈጠረውን ነፍስ ሰው ሊያጠፋ ይችላል? ይሄ እንግዲህ የኃጢአታችን ብዛት ነው፣ የኃጢአታችን መንስኤ ነው ይሄን ነገር ሊያመጣብን የቻለው። እና እንግዲህ ይሄን ቪዲዮ የምታዩትና የምትሰሙት ሰዎች ሁላችሁም share share እያደረጋችሁ ለሁሉም ቦታ እንደምታዳርሱ ተስፋ አደርጋለሁ። ሁላችሁም ደግሞ በየሃይማኖታችሁ በየእምነታችሁ አልቅሳችሁ ፈጣሪያችሁን ለምኑት። ብንፈራ ዛሬ ብንሰጋ ምንም የምናመጣ ነገር የለም። አንድ ሰው አፍንጫውን ነካና እጁን ታጥቦ ራሱን ሊያድን አይችልም። እንግዲህ ፈጣሪ በዚህን ቀን ትሞታለህ፣ ቀንክ በዚህ ቀን ነው ታለን እኛ ራሳችንን ልናድን አንችልም። እቤት መቀመጥ ራሳችንን አያድንም። መስጊድን ዘግቶ እቤት መቀመጥ ሰውን አያድንም። ቤተክርስቲያን ተዘግቶ እቤት ውስጥ መቀመጥ ሰውን አያድንም። በዛሬ ጊዜ ተኛ ተሰዎች የሚጠበቀው ወጥተን ሁላችንም በየእምነታችን አቤቱ ብለን ማልቀስ አለብን። ወደ አምላካችን ማልቀስ አለብን። ፈጣሪ ተዚህ ተክፉ ነገር እሱ ይጠብቀን። ማሪ ነውና እንደ ሰው አይደለም። አምላክ ጨካኝ አይደለም እንደ ሰው ልጅ። የሰው ልጅ ዛሬ አለውና ያመነዝራል። እንደፈለገ በምስኪን ፊት ለፊት ይዘረዝራል። ያለውን ብሩን ይቆጥራል። የምስኪንን ልብ ያራራል። ለምን? ስላለው ነው። ፈጣሪ ደግሞ እንደዛ አይደለም። በምስኪን የመጣ ምክንያት ነው ይህን ሁሉ መዓት ያወረደብን። ራሳችንንና ይሄን ነገር ያመጣ ነው። ራሳችን እንዳመጣን መስጊዱን መዝጋት ትተን ሁላችንም በየሃይማኖታችን በየእምነታችን አልቅሰን አቤቱ ማለት አለብን። ለኛ ለሁላችንም ይሄ ትምህርት ይሁን። ብዙ ነገር እየጎደለ ነው የሰው ልጅ የምናየው በየመንገዱ ላይ ማንም ሰላም እየተባባለ አይደለም። ሁላችንም ፈርተን ቤት ውስጥ ተሸክሽከን ቁጭ ብለናል። ይሄ እንግዲህ ቀድመን ፈጣሪ ሁሉን ነገር ተመልካች ነው። ሰው ለሰው ክፉ ተሚተሳሰብ ብናስብበት አንድ ሰው በአንድ ሰው ላይ ክፋትን በሚያስብበት ሰዓት አምላክ አላይም ብሎ አይደለም። ይሄ በጣም ያንሰናል። በጣም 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 ሲያንስ ነው ለኛ ለሰዎች ከዚህ በላይ ይገባናል። የሞት ሞት ይገባናል በኃጢአታችን ምክንያት። ዛሬ ለምን ይሄ መጣብን? ኩሬና ለምን መጣብን? በእውነት በጣም የሚገርም ነገር ነው። ስሙ ራሱ እዩት እንግዲህ የሰው ልጅ በየመንገዱ ላይ እየወጣ አንዱ በቃ የሆነ ባፍንጫው ላይ እያደረገ ሲሄድ ኩሬና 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 እያለ ነው። በኃጢአታችን ምክንያት አይደለም ይሄ ነገር፣ የሞት ሞት ይገባናል። እንግዲህ የሞት ሞት የሰው ልጅ ከሞት በኋላ ምን ሞት አለ? ግን እንደ ኃጢአታችን ምክንያት የሞት ሞት ይገባናል። አሁንም ደግሞ አልረፈደም። ሁላችንም ለእህትም ሆነ ለወንድሞቻችን ለወገኖቻችን መልካምን እናስብ፣ እንተዛዘን፣ አትጨካከኑ፣ ላሌለው አስቡ። ምክንያቱም የመሸው ሌሊት ይነጋልና ላሌለው ሰውም ያልፋል፣ የማያልፍ ቀን የለም። በዛሬው ጊዜ ሁላችንም እኩል ሆነናል። ድሃውም ሀብታሙም፣ አካለ ጎዶሎውም አካለ ሙሉውም እኩል ሆነናል። ግን ይሄ በማን ምክንያት ነው? በማን አስተሳሰብ ነው እኩል የሆነው? ሀብታምና ድሃው በምን ምክንያት ነው እኩል ሊሆን የቻለው? አካለ ሙሉና አካለ ጎደሎ በዛሬው ቀን በምን ምክንያት ነው ሙሉ ሊሆን የቻለው? በአንድ ፈጣሪ ምክንያት ነው። በእኛ አስተሳሰብስ ሁሉም በቦታው አይነሳም። እንዳየ አስተሳሰባችን ሀብታሙም በራሱ ደረጃ ይቀመጣል፣ ድሃውም እንደዛው፣ ከዚህ ሁላ ደግሞ አካለ ጎደሎውም እንደዛው። ዛሬ አምላክ ቀሉ ሆነና ሁላችንም አንድ አድርጎናል። ከዚህ ሁላ ፈጣሪ ያድነን፣ ከዚህ ሁላ አምላክ ይጠብቀን። እኛ ራሳችንን ጠብቀን አንችልም። ይሄን ሁሉ መንስኤ ያመጣ ነው እኛው ራሳችን ነን። ይሄ ለኛ ትምህርት ነው። አልሐምዱሊላህ ስለመጣልን አያስከፋም። ለኛ ትምህርት ነው። ከዚህ የባሰ ራሱ ሊያመጣ ይችላል አምላክ። በአንዲት ሌሊት ሰማይና ምድሩን ሊገለብጥ ይችላል። ግን እንደኛ አይደለም። አልሐምዱሊላህ ሁሉም ነገር ለበጎ ነው። ለኛ ለሰዎች ትምህርት ነውና ይሄን ቪዲዮ የሰማችሁት ሰዎች በፈጣሪ ስም እጠይቃችኋለሁ። ሁላችሁም በየእምነታችሁ ፍራቻን፣ ስጋትን ትታችሁ ወደ አምላካችሁ አልቅሱ ብዬ እጠይቃችኋለሁ። እንግዲህ ይሄን ቪዲዮ የምትመለከቱት ሰዎች ሁላችሁም share share እያደረጋችሁ ለሁሉም አዳርሱላችኋለሁ። ሙስሊምም ሆነ ክርስቲያኑ አንድ ሆነን በአንድነት በአንድ ጸሎት ይሄን ኩሬና በጸሎት እናጥፋ። ፈጣሪ ይርዳን፣ እሱ ከጎናችን ይቁም፣ አለው ይበለን።